እሺ።
አንዳንድ የአነቃቂ ንግግሮች ላይ ከየት ተነስተህ የት እንደደረስክ ትናገራለህ።
Okay።
የምታስበው ምላስ አትዝራው አይነት፣ የምታስበው ምላስ አይዝራው አይነት ትምህርት አለ። ያ ለራስህ ሞክረው ጠቅሞሃል። ለምሳሌ ሰዎች አትችልም ማድረግ በቃ የሚሉ ድምጾችን መስማት ያሳንሳል። ምክንያቱም እነዛ አይነት ድምጾችን የሚናገሩ ሰዎች ራሳቸው ከፍ ያሉ አይደሉም የሚል ሀሳብ አለ። የአነቃቂ ሀሳቦች ላይ ብዙ ጊዜ ታተኩራለህ። ከኮሜዲና ከአነቃቂ ሀሳቦች የትኛው ይበልጥ ይመስጣል?
ከባድ ነው። እኔ ያው መሳሪያዬ ነው ኮሜዲ። ሁሉንም ነገር በተቻለኝ አቅም በኮሜዲ ለማስተላለፍ፣ ትንሽ የሚያስቅ እያረኩ፣ entertain እያረኩ ለማቅረብ ነው የምሞክረው። አነቃቂ ነገር ላይ ደግሞ በጣም ውስጤ ስሰማ የእውነት ነው የምሰማው። በነገራችን ላይ እኔ የሆነ ትምህርት interview እንኳን እያረኩኝ ሲያወሩ ለ audience ብዬ አይደለም የምሰማው። አነቃቂ ንግግር አድራጊ ከሆነ ራሴ ነው የምሰማውና መጀመሪያ ወደ ቤት ወስጄ ከራሴ ጋር አስባለሁ ምናምን እና በዛ ደግሞ በትክክል በህይወቴ ለውጥ ያመጣሁባቸው ጉዳዮች አሉና አንቂ አንደበቶች የሚል ደግሞ ወጣቶች የሚወዳደሩበት የአነቃቂ ንግግር አድራጊዎች show ም አለን Donkey Tube ላይ። እንደውም ፍጻሜ ላይ ደርሷል። በዚህ አጋጣሚ በቅርቡ ፍጻሜው ይደረጋል እና ኮሜዲ መሳሪያዬ ነው። ያኛው ደግሞ ለህይወቴ ምግብ ነው። ለማወዳደር ይከብደኛል ሰይፉ ተው።
ስለዚህ ኮሜዲን በአነቃቂው እያዋዛህ ለህይወት ትጠቀምበታለህ።
በትክክል።
ደስ ይላል። በጣም ማትረሳው ማለት አነቃቂ ብዙ ልጆች አሉ አሁን ደስ የሚል ሀሳብ ያላቸው፣ በጣም የገረመህ እንዴት ከዚያ angle ህይወትን አየው ያልክበት አጋጣሚ አለ?
አለ፣ በጣም ብዙ አለ። እነ ፍጹም ፍስሐ፣ እነ ማንያዘዋል እሸቱ። አንድ ቀን ዳዊት ድሪምስ ጋር የተወሰነ ጊዜ ተምሬያለሁ። በቅርቡና አንድ ቀን ስለ ኦፕራ እያወራ ዳዊት ድሪምስ መጀመሪያ ያሳየን ምንድን ነው? በጣም መልከጥፉ ጥቁር አፍሪካዊ ሴት አሳየን። ፎቶ ማለት የልጅነት የሆነች ህፃን አሳየን። እቺ ማናት አለ። አላወቅናትም፣ ማንም ያወቃት የለም። ከዛ በኋላ ተደፍራለች፣ ከሰው ቤት ተጠግታ በጣም እየተገፋች ኖራለች ምናምን ያለ ችግር አወራ። ረጅም ሰዓት ችግር አወራ አወራ አወራና መጨረሻ ላይ የሆነ ቪዲዮ ከፈተ። ያን ቪዲዮ ሲከፍት Black Eyed Peas ትልቅ ኮንሰርት ተዘጋጅቶ መንገድ ላይ አሜሪካን ሀገር በሺዎች የሚቆጠር ህዝብ አለ። የኦፕራ የ TV show 10ኛ ዓመት ነው ምናምን እንደዚህ እየተከበረ ነው። ከዛ ቅድም ያያችኋት ሴት እቺ ሴት ነች ሲል በጣም ነው shocked የሆንኩት እኔ፣ በጣም shocked ሆንኩ። ማለት በቃ የማይቻል ነገር የለም። ያቺ የተጠላች፣ የምታስጠላ፣ የተደፈረች፣ ምንም ሰው ቤት የጠጋች ሴትዮ እዚህ ጋር ሆናለች ማለት ነው። Black Eyed Peas መጥተው የስሟን እየጠሩ ነው የሚዘፍኑት፣ ህዝቡ ያብዳል ማለት ነው። ሌላው ዘርቶ ማጨድ የሚባል ትምህርት ፍጹም ፍስሐ አንድ ጊዜ ሲያስተምር ስለ ዘርቶ ማጨድ ምን አለ መሰለ፣ ገበሬ ይቆፍራል፣ ይኮተኩታል፣ ይዘራል አለ። ከዛ ከዘራ በኋላ ጸጥ ይላል አለ። እጁ ላይ ያለውን ዘር መሬቱ በልቶ ዝም ይላል አለ። ልክ ምን ማለት ነው? በ life በ business ልጀምር ወይ የሆነ ነገር ልጀምር፣ ያለን ገንዘብ አምጥተህ ኮትኩተህ ምን ብለህ ጀመርክ አይደል ስራ፣ ጸጥ ይላል። ሱቅ ከፈትክ ጸጥ ነው የሚለው፣ ገዢ የለም። አንድ 3 ወር 4 ወር የለም እኮ ገዢ። ሆቴል ከፈትክ ጸጥ ይላል። ለካ ውስጥ ላይ ታምር እየተቀመመ ነው አለ። ውስጥ ላይ ታምር እየተቀመመ እየተብላላ ነው።
እየተብላላ ነው።
ከታገስክና ከጠበቅክ ጊዜው ሲደርስ ፍሬው ብቅ ይላል አለ። ያቺን አይታገስም ብዙ ሰው አለ። የሆነ ነገር ኮትኩቶ ለፍቶ ዘርቶ ጸጥ ሲል ውይ በቃ አልሰራም ብሎ ይሄዳል አለ። ስለዚህ ሌላ ሰው ይመጣና ያጭደዋል አለ እሱን ዘርና ይሄን የገለጸበት መንገድ በጣም
ስለዚህ የታገሰ ከሚስቱ ይወልዳል የሚባለው እውነት ነው ነው።
በሚገባ በሚገባ፣ መንታ መንታ።
የምሰማው ነገር ምንድን ነው? በቅርቡ የልጅ አባት ትሆናለህ ይባላል።
እግዚአብሔር ይመስገን መሆኔ አይቀርም መቼስ።
መንገድ ላይ የሆነ ነገር አለ። የተሰማው ነገር እውነት ነው። እኔ ጋር የሚመጣው ወሬ ሁሉም እውነት ነው ማለት አይደለም።
እውነት ነው ማለት አይደለም።
አዎ። ስለዚህም
ይሄንን ጊዜ ይመልሰው።
ጊዜ
ጊዜ ይመልሰው። 9 ወር ይመልሰው።
የዛሬ ዓመት ተብሏል።
አሃ ብለናል።
የዛሬ ዓመት የሚሚዬ ይሻላል የማሙሽ አባት።
እኔ እግዚአብሔር ቢፈቅድ ሚሚዬ ብትሆን ደስ ይለኛል።
የሁለቱም አባት መንታ አድርጌልሃለሁ።
አመሰግናለሁ። አሜን።
ያለፈ ህይወትህን አሁን የጋራጅ ሰራተኛ እንደነበርክ፣ በብዙ ውጣ ውረድ እንዳለፍክ ብዙ ጊዜ ትናገራለህ። አሁን መኪና አለ። የራስህን መኪና ራስህ ነው የምትሰራው?
እኔ በእናትህ መኪና በስማ የሆነ ጎማ ማስነፋት ራሱ አልችልም።
ኧረ ተው።
አዎ፣ በጣም ሰነፍ ነኝ። አብዛኛው attention ኔ ስራዬ ላይ ስለሆነ መኪና አያያዝ ወንድሜ ሁሌ እንደወቀሰኝ ነው። በቃ ጎበዝ ልጅ አለ፣ ከኔ ጋር የሚሰሩ ልጆች አሉ፣ ጎበዝ ናቸው እነሱ ናቸው እንጂ እኔ ጋር ሲሆን መኪናው ቆሸሽ ነው የሚለው። ዞር ብዬ አላየውም። ስራ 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 ነው፣ ወደ ቤት መሄድ ብቻ ነው።
እና መኪናው ራሱ አንድ ቀን ገላመጠኝ ጠዋት፣ እንዳነዳኝ አለኝ አፍ አውጥቶ ማለት ነውና።
አሳጥበኝ ነው።
አዎ፣ አሳጥበኝ ነው። ካልቀመለ አይታጠብም።
ስለዚህ ያለፈ ህይወትህን እንደ በቴክኒክ ከቴክኒኩ አንጻር አትጠቀምበትም አሁን?
ራዲያተር ነች የኔ እውቀት፣ ራዲያተር ላይ ነው። ለምሳሌ በጣም መኪና ካሞቀ ምን ማድረግ እንዳለብኝ አውቃለሁ። አቆማለሁ። ራዲያተሩን በጥንቃቄ በጨርቅ ቀስ ብዬ ነው የምከፍተው ስለሚረጭ። ከዛ ውሃ መጨመር ነው። ከዛ ያው ባለሙያ ጋር ደውሎ ያ ሻይ ቅጠል ይጨምራል ታውቃለህ፣ ራዲያተር ውስጥ ለመድረስ አልደርስ ካልክ አብሽ ይጨምራል። የማይጨመር ነገር የለም ራዲያተር። አዎ፣ ካፈሰሰ መንገድ ላይ በረሃ ምናምን ሆነ ካፈሰሰ አብሽ ትጨምራለህ፣ ሻይ ቅጠል ትጨምራለህ። ባህላዊ ምን የማይጨመር ነገር አለ ኢትዮጵያ ውስጥ?
ስለዚህ የሻይ ፍቅር የመጣው ከዛ ነው። እስ እየጠጣ እየጠጣ። የአህያዋ ስሟ ማን ነው?
ቡላ።
ጾታዋስ?
ቡላ ነው አህያዋ ስሟ ቡላ ነው።
ማን ያወጣላት?
ከለሯ ቡላ ስለሆነ ቡላ ነው ስሟ አህያዋ። ላስተዋውቃችሁ።
እኔማ ያው friend ነን እኮ።
እሺ፣ ያው በስልክ አገናኘኝ ምናምን ትለኛለች። እኔ ስደውልኝ ብዙ ጊዜ time የለህም እያልኩ ነው እንጂ ትጮኻለች ከኋላ አትሰማም።
እኔ እግዚአብሔር ምስክር፣ አሁን እኔ የማስበው ስለ ሳምሪ ብቻ አይደለም። No፣ አይደለም። እኔ እግዚአብሔር ምስክሬ ነው። ከቀነኒ በኋላ guys ስንት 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 እናት ናት የምታብደው? ስንት ሴት ልጅ ናት ምን እየሆነች ያለችው? ይሄ ጎረምሳው አሮጊቱ አጎቴ የወጣውን ትውልድ እንደኔ ያለች በ18 ዓመቷ እኮ ነው ከቤት የወጣችው የኔ ልጅ እኮ። እንዴ አንዳንዴ እኮ ለእኔ ለራሴ እኮ ትንግርት እስከሚሆንብኝ እንደኔ ያለ ደግሞ እልህኛ እናት አለ። እኔ guys በዚህ አጋጣሚ አንድ ነገር ልንገራችሁ። እንደኔ የደረሰባችሁ እናቶች ካላችሁ ልጆቻችሁ ጋር ሂዱ። እኔ እግዚአብሔር ፈርዶብኛል፣ በቃ ፈርዶብኛል። እኔ ተዘግቶብኝ ነው መንገዱ። እኔ ሄጃለሁ፣ ሞክሬያለሁ፣ ግን ተዘግቶብኛል መንገዱ። ብዙዎቻችሁ አይ ምናምን አትበሉ፣ ግዴላችሁም ሂዱ። ልጆቻችሁ ጋር ደፍራችሁም በርም ሰብራችሁ ገብታችሁም ቢሆን አድርጉ እባካችሁ። ስንት ልጆች አሉ መከራቸውን፣ ሴቶች አሉ። በቃ እሱን ቅጥቅጥ የሚያደርጉት ይሻሉኛል ከእናንተ እናንተኛ ተምረናል ከምትሉት ማለት ነው። ያ ይሻሉኛል እነሱ። ሲጀመር የኔ ልጅ ስለሆነች አይደለም፣ የፈረደበት የሚዲያ figure ስለሆንኩኝ። ሳምሪ ግን እንደዚህ ብታደርግ ማን ነው አውጥቶ ገበናውን የተናገረው? ማን ነው? እሷ እኮ ብታወራ በራሷ ሚዲያ ላይ አንዴ ነው ያወራችው። እናንተ ደግሞ ሌሎቻችሁ ማለት ነው የልምድ አዋላጆች አላችሁ። የልምድ አዋላጆች በቃ ትመጡና እንደዚህ ሆኖ ሳምሪና ከሌ እባካችሁ ነገ ይቆጫችኋል የምትሰሩት ነገር፣ ረጋ ብትሉ ይሻላል። እንዲህ ቢሆን እንደዚህ ነው፣ ይሄ ማለት እንደዚህ ነው። አካባቢያችሁ ላይ ያለውን ሰውን በሙሉ አታሳትፉ። እንደዚህ አይነት አመለካከት ያላችሁ እኔ አይ እነዚህ ሰዎች ትንሽ ለገንዘብ ሳይሆን at least ህዝባቸውን ለመርዳት ነው፣ ከህዝባቸው ጋር ለመነጋገር ነው፣ ሴቶችን ለማትረፍ ነው ስል ጭራሽ አካባቢያችሁ ላይ ያለ ሰውን አርቁ። በተለይ እሷ ላይ ምናምን ነገር መካሪ ነን ባዮች ማለት ነው። እኔ በጣም ነው ያዘንኩት። በጣም እኔ አንዳንድ ሰው ውርድ ሲልብኝ እኔ አልወድም። በጣም ሲወርድ ግርም ይለኛል። በተለይ ሴት ሆናችሁ ደግሞ ሴት ሆናችሁ ምናችሁ ምን ተማምናችሁ? እነዚህ ልጆች እኮ በነገራችን ላይ እኔ አሁን ስለ አንድ ሰው ሳላውቅ ዝም ብዬ አላወራም። ያንን ሰው በጣም ማወቅ አለብኝ። ስለዛ ሰው የሆነ ነገር ማድረግ አለብኝ። የጋራ የሆነ ነገራችን ላይ ልዘረጥጠው እችላለሁ። ስለ ግል ህይወቱ ግን አንደኛ ከመጀመሪያውም ጀምሮ ህፃናቶች ናቸው። በተለይ እሱ ተውት፣ እሱ ተውት። እሷ በጣም ህፃን ናት። 18 ዓመቷን አንድ ቀን ከቤት ወጣ እዩት። ከቤት የማትወጣ ልጅ ናት። በተፈጥሮ እኛ እንደዚህም አይደለንም። ይሄ ከቤት የሚወጣ የሚዘል ልጅም አይደለንም። ቤት ውስጥ ያደግን ሰዎች ነን። በቃ ይሄ እንትን የለም፣ ይሄ መሽከርከር ምናምን፣ ይሄ መዝለል፣ የምንሄድበትን ቦታ እናውቃለን። ቤት ውስጥ የምትውል ልጅ ከቤት ለምን አትወጭም ብሎ ከመጀመሪያ እስከ መጨረሻ ነው የጻፈውን ነገር በሙሉ እያነበብኩኝ ከቤት የማትወጣ ልጅ ከቤት አስወጥቶ ያ ሁለተኛ ነገር ምንም አታውቅም ይች ልጅ።
ትዳርም አይደለም፣ just girl። ሌላው ቢሆን enjoy አድርጎት ወደ ቤቱ ይመለሳል። ከቤት አስወጥቶ ጀንጅኖ ስለ እኔ ክፉ እየተናገረ ከቤት አስወጥቶ እንደገና ከቤተሰብ አርቆ ይህን ሳታጣሪ ትዳር እናንተ no፣ በጣም ትንሽ ልጅ ናት እሷ። በዚህ በትንሽነቷ ላይ ልጅ፣ ኃላፊነት፣ ትምህርት፣ የቤተሰብ ጸብ። እኔ በጣም እግዚአብሔር አትርፎልኛል ነው የምለው። እግዚአብሔር አትርፎልኛል። ከዛ ላይ አንቺ ደግሞ ትመጭና at least ነፃ ነኝ እንዳትል እንኳን፣ ለዚያውም አንቺ መካሪ፣ አንተ መካሪው ማለት ነው፣ motivation ኖቹ እነ ዶክተሮቹ ትመጡና ደግሞ ደህና ነገር ለእሱም ይሁን ለእሷ ደህና ነገር እንደመምከር ጥፋተኛ ናችሁ ትላችኋላችሁ። ለልጆቻችሁ አስቡ ትላላችሁ። Are you serious? ልጆች እኮ የሚኖሩት እኮ እናትና አባት እኮ ጤነኛ ሲሆን እኮ ነው። የእናንተ ደግሞ ምክር ደግሞ ምን የገማና የጠነባ ነው? በቃችሁ እንዴ! የእናንተና የነጮች ምክር ይለያያል እንዴ? የምታነቡት እኮ አንድ አይነት አይደለም እንዴ? Study ያደረጋችሁት አንድ አይነት ዩኒቨርሲቲ፣ አንድ አይነት መጽሐፍ አይደለም እንዴ የምታነቡት? ለአከሌ ኑር ይላል እንዴ? ኢትዮጵያ ውስጥ ለሰው ኑር ነው የምትሉት። ለልጃችሁ ስትሉ ለልጃችሁ ሞራል እኮ መጀመሪያ እኮ እናትና አባት እኮ ጤነኛ መሆን አለባችሁ። የትኛውን አንደኛ ነገር በነገራችን ላይ በቋንቋቸው የተጻፈ መጽሐፍ አይደለም የምታነቡት። ያ የፈረደበት ነጫጩባ የጻፈውን መጽሐፍ ታነባላችሁ። ከዛ ተርጉማችሁ ስታመጡ ታብዳላችሁ። ለኢትዮጵያ ሕዝብ አንደኛ ችግር ነው እናንተን አስተማሪ ያደረጋችሁ፣ ሀካሚም ያደረጋችሁ ክፍት የስራ ቦታ motivation ምን ላይ፣ YouTube ላይ ምን ላይ? No, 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 no። Serious hobby ያችሁ ሆኖ ለዚህ ነው እንደ ዶክተር ወዳጄን hobby ያችሁ ሆናችሁ አይደለም። ተገፍታችሁ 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 ወጥተሽ አትሰሪማ፣ ቁጭ ብለሽ mic ሽን ትደረድሪያለሽ፣ ከሆነ ታዋቂ ሰው ጋር ትቀመጪና ከዛ በኋላ okay ያነበብሽውን ታታታታታ። ይሄ እኮ ማነብነብ ነው የሚባለው። ማነብነብና ችግሮችን ጥልቅ ሆነሽ ተረድተሽ ማውራት ይለያያል። መፍትሄ መፈለግ ይለያያል። ታነበንቢ ታነበንቢ ታነበንቢና ያው አነብናቢዎች አላችሁ፣ ቲያትረኞች የላችሁም። ድራማ መስራት ሲገባችሁ የድራማውም ደግሞ ተፈጥሮ ስለሌላችሁ ታነቡና ከዛ ቁጭ ትሉና okay አምስት አይነት እንዴት አድርጋችሁ ራሳችሁን የምታወጡ ደግሞ social media ላይ አከሌና አከሌ። Are you serious? እረ የእናንተስ ትምህርት ገደል ይግባ። እረ የእናንተስ ማጥናት ገደል ይግባ።